አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ራዲዮ የመዝናኛው ዝግጅት ክፍል አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም እንደተለመደው በነጃሺ የኪነ ጥበብ የባህል ፕሮግራም ላይ ነው የምትገኙት። በዛሬው ፕሮግራማችን የኢትዮጵያንና የእስልምናን ታሪካዊ ግንኙነት አስመልክቶ ከሼክ መሐመድ ኢብራሂም ጋር ቆይታ አድርገናል። ይህንን ቆይታ ትከታተሉን ዘንድ በታላቅ አክብሮትና ትህትና እንጋብዛችኋለን። አብራችሁን ቆዩ። የዛሬ እንግዳዬ የተከበሩ ሼክ መሐመድ ኢብራሂም ናቸው። ከአሁን በፊት እንግዲህ በአፍሪካ ቲቪ የኢትዮጵያንና የእስልምናን ግንኙነት ቁርኝት፣ በተለይ ስለ ሀበሾች በእስልምና ስላላቸው ስፍራ ሲያስተምሩ እናውቃቸዋለን። የይቺ ናት ሀበሻ መጽሐፍ ደራሲ ናቸው። አሁን ቅርብ ጊዜ ደግሞ የሀበሻ ከዋክብት የተሰኘ ዳጎስ ያለ መጽሐፍ ይዘውልን መጥተዋልና ስለዚህ መጽሐፎቻቸውና ስለ ግል ሕይወታቸው፣ ስለ ስራዎቻቸው ከመሻይካችን ጋር የምንጨዋወት ነው የሚሆነው። ኡስታዝ ይህን ቃለ ምልልስ ሊሰጡ ስለፈቀዱ በአላህ ስም እጅግ አድርጌ አመሰግናለሁኝ።
እሺ፣ ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። እኔም አመሰግናለሁ አንተንም አድማጮቻችንንም። ጥያቄ መጽሐፉን እንዴት ሊጽፉት ቻሉት የሚለው እዛው መጽሐፉ ላይ ገልጬዋለሁ ይመስለኛል። ለምን እንደተነሳሳውና ለምን እንደጻፍኩት በዛው መቅዲሙ ላይ ሁለቱም ችንቻ በሻ ላይ የሚለውንም እሷን መጽሐፍ ለመጀመሪያ ጊዜ እንዴት ልጽፍ እንደቻልኩኝ ይሄኛውንም እንዴት ልጽፍ እንደቻልኩኝ ገልጬዋለሁ። በመሰረቱ እኔ ጸሐፊ አይደለሁም። የታሪክ ያለ ስራ ነው የገባሁት ማለት ይችላል። ክፍተቱን ሳይ ያው የተማሩትን ምን አይነት ክፍተት እንዳለና የመዘጋት እንዳለበት እንዲሁ ለማሳየት ያክል እንጂ ችሎታዬም አይደለም። ምክንያቱም ቅርአት ላይ ያለው ነው። ድሮ ደርግ በግድ እያስገደደ ትምህርት መሰረት ትምህርት ተማሩ እያለን ባስገደደን መልኩ እዛችሁ ነው እንጂ ይሄ የተማሩትን ሰዎች የታሪክ ምሁራኖች አሉ። እነሱን ለማሳየት ለመጠቆም ያክል ነው። ገልጬዋለሁ ማለት እችላለሁ።
እርስዎ በጽህፈት ሙያ ያልተሰማሩም ወይም ደራሲ ጸሐፊ ባይሆኑም ግን ከታሪኩ ትልቅነት አንጻር በቁጭት ነው የተነሱት። መጻፍ አለበት መውጣት አለበት ብለው ነው።
አዎ በቁጭት ነው። አሁን ትውልዱ ስለ ውጭ ያውቃል። የትም ሀገር ያለ በኪታብ የሚሆን በታሪክ የሚሆን ያውቃቸዋል። በውጭ ውጮቹን ማለት ነው። ትውልዱ አያውቁም። የሀገሩን ባለማወቁ ትልቅ ክፍተት አለ። አንድ ሰው አባትህ ማን ነው የሚባለው አንድ ልጅ አባቱን ሲያውቅ ነው። ማን ነው አባትህ ሲሉት የሚያውቀው ከሆነ የከሌ ልጅ ነኝ ይላል። ታሪኩን ያላወቀ ትውልድ ጥገኛ ነው የሚሆነው። የራሱን ታሪክ ትቶ የሰው ሀገር እሹሩ ይላል። የራሱን ደግሞ ታሪክ እንደሌለው በማየት ጭራሽ የመሀይብ ሀገር ነው፣ የጃሂል ሀገር ነው፣ የአሊም ሀገር አይደለም ይላል። ከማንም በፊት ሀበሻ እኛ ሀገር ይቀድማል። ከየትኛውም በእስልምናውም ይሁን በታሪክም ይሁን በዑለማዎችም ይሁን ባላህ ድንቅ ባሮች ማንም ምንም አይቀድምም። ማንም አይቀድም ኢትዮጵያ በታሪክ የሚቀድም ነገር ታሪኩን አለማወቅ ነው። ለምን ምሁራኖቹም ለምን ዝም እንዳሉ ብዙ የትርጉም ስራ ውስጥ ይሰራሉ። ሀገራችን ውስጥ ያለው ግን ተጽፎ የተቀመጠ ነገር በትርጉምም ሲቀርብ አታይም። በዛው በተጻፈበትም መልኩ ደግሞ ሲቀርብ አታይም። ይህን ክፍተት ለማሳየት ያክል ነው።
እና በቁጭት ለማሳየት ነው። እንደው ተሳክቶልኛል ብለው ያስባሉ? በቁጭቶ መጠን በጭንቀቶ መጠን ጽፈውታል ታሪኩን። በጣም ታላላቅ መሻይኮች ናቸው ያሉት እና መረጃውንስ ከየት አገኙት? ልፋቱስ ድካሙስ እንደው ታትሞ አየዋለሁ ብለው ነበር?
አዎ፣ እንዴት ታይቶልዎታል ለሚለው በጣም የሚገርም ነው። ተጠበቅኩት በላይ ነው አዎ ተነበበውና ተየክፍለ ሀገሩ የሚጽፉልኝ ምን እኔ እኮ ሼህ ሁሴን ኑር ሁሴን ባሌ ማለት እንዲህ መሆናቸውን አላውቅም ነበር።
የተነበበው።
በቃ እንደዛ በወሎም ስትሄድ ዳና አና ወይም ጀማ ንጉስ ማለት እንዲህ እኮ መሆናቸውን አናውቅም። ይሰርባቸውም የነበረው ይጠላቸውም የነበረው በጭፍን የሚወዳቸው የሚያከብራቸውም ከሁለቱም ይደውሉልኝ ነበር። እንዲህ መሆናቸው እንኳን አናውቅም። በተቃራኒው ዝም ብሎ የፈጠራ ቂሷ ነው የሚነገረን። ለዲን ለሀገር ለትውልድ የሚሆን ታሪክ የሰሩ አይመስለንም ነበር ይላሉ ከሚደውሉ ሰዎች ማለት ነው። እንደዛ ይሉ ነበር።
እንግዲህ ረጅም ዘመን ነው። አሁን እርስዎ የጠሯቸው መሻይኮች እነ ጀማ ንጉስ፣ እነ ዳና፣ እነ ቃጥባሬ፣ እነ አባጅፋር በጣም በርካቶቹ ራቅ ያለ ዘመን ነው የኖሩትና እርስዎ ይሄን ታሪክ ሲያሰባስቡ እንደ መረጃ ምንጭነት የተጠቀሙት ምንድን ነው?
ራሳቸው የጻፉት የብዕር ጽሁፋቸው አለ። ራሳቸው በአረበኛ አለ።
በአረብኛ
አንዳንዶቹ እንዳውም Islamic ጋዜጠኞች ነበሩ። ታስታውስ ከሆነ ቢያንስ ከ10 ዓመት በፊት መጀመሪያ ላይ ኢህአዴግ እንደገባ ቢላል መጽሔቶች ኢስላሚኮች ነበሩ።
አዎ።
የናን እነዛ እየሄዱ እያሉ ያው በመሀል እንዲቆሙ ተደረገ። ከነዛ የሚወሰድኩት አለኝ። እኔም ፈቃደኛ ከሆኑት አረበኛውን አንዳንድ መሻይኾች የልጅ ልጆቻቸው ታፍኖ ተደብቆ ተቀብሮ የተቀመጣለ ከነሱ ፈቃደኛ የሆኑ ሰጡኝ። ፈቃደኛ ያልሆኑ ደግሞ ታሪኩ ይበላሽብናል በሚል የሚገርምህ የከለከሉኝም አሉ። እንደገና ደግሞ በተቃራኒው ይኸው ሀድራችን ይጠፋብናል፣ ይበላሽብናል፣ ዝም ብለን በስም ብቻ ብንኖር ይሻላል ብለው የገቢ ምንጭ ስላደረጓቸው የከለከሉኝም አሉ። የሚያሳዝነው ነገር እና ታሪክ ሞልቷል እኮ አለ። እንኳን የራሳቸው ታሪክ ይቅርና ያልጻፉት ኪታብ የለም፣ ያልደረሱት ነገር የለም። ሁሉም ነገር አለ። እነሱ የደከሙበት የለፉበት ልፋት ተግባር ላይ ቢውልና ቢታተም ትውልድ ቢያውቃቸው ኖሮ ሀገር የሚያስጠራ ለውጭም ማሳየት የምንችለው ልንኮራበት የምንችለው ታሪክ ነበር። ያንን ባለማወቅ ግን ያው ብዙ ነገር ትሰማለህ፣ እንደምሰማው ነው።
አሁን እርስዎ ይህን ስራ የመቀጠል ሀሳብ አለው? ምክንያቱም እንግዲህ መጽሐፉ ተነባቢ ይሆናል። በርካቶች ስለ ሀበሻ ዑለሞች ኢትዮጵያ ያላት ትልልቅ የእስልምና ታሪክን ማወቅ ይፈልጋል እና እርስዎ ይሄ ሁለተኛው ስራው ይመስለኛል በዚህ በሀበሻ ጉዳይ ሲሰሩና የመቀጠል ሀሳብ አለዎት?
አዎ አለኝ። አሁንም እየሰበሰብኩ ነው አለኝ። መረጃ ብቻ ጥረት አለ። ፈቃደኛ የሆኑ ሰዎች መረጃ ካላቸው አጋጣሚ ቅድም እንዳልኩ አሁን በቢላል መጽሔቶች
ቢላል መጽሔት
በነዛ በፊት ቁድሲዎች ነበሩ።
አዎ፣ እነ ሰለፊያ
ነበሩ። እነሱ በኩል ያለ ካለ አሁንም የተሰራ ስራ ካለ ወይንም ደግሞ ያልተሰራ ዝም ብሎ ተጽፎ አረበኛ የተቀመጠ ታሪክ ካለ እነሱም ቢተባበሩን እኔም እሰራለሁ ብዬ አስባለሁ። ከእኔ የበለጠ ደግሞ የተማሩ ሰዎች እንደሚሰሩ ተስፋ አለኝ።
ወጪውን ማን ሸፈነለው? እንግዲህ ወደ ከ500 ገጽ በላይ ነው መጽሐፉ።
የወጪው ነገር ይገርማል በጣም። እኔ ከ2 ዓመት በፊት ፈጅቶብኛል ወጪውን ባለማግኘት ምክንያት የፈጀብኝ ማለት ነው። ታንዱ 20 ታንዱ 30 በመበደርና አንዳንዶችም የተባበሩ ወንድሞች አሉ። በግለሰብ ደረጃ የተቻላቸውን ያክል ያንን በማገጫጨት ነው፣ በማሰባሰብ ነው።
አድካሚ ነበረ።
በጣም አድካሚ ነው።
አሁን ታዲያ ያንን የታተመበትን መልሷል። አልፎ ተርፎ ትርፍስ አስገኝቶሎታል?
አሁን ምንም አንባቢው መጀመሪያው ላይ ጥሩ ነበረ።
ከድካሙ አንጻር
አሁን ሶስተኛ ስናሳትም ሶስተኛው እንዳለ ነው። ከ6 ወር በላይ ሆነ። አንድ መጽሐፍ አልተሸጠም። የሚገርም ነገር ያው ሁለት አንደኛና ሁለተኛ ብቻ 2,000 ነው የታተመው። ስንት ሚሊዮን ባለበት ህዝብ ላይ ግን አንባቢው የወረደ ሆኖ ማግኘቱ ይገርማል፣ ያሳዝናል። የማንበብ ችሎታው ማለት ነው። ለማንኛውም ያነበቡ ሰዎች ሲደውሉልኝ እኔ ረክቻለሁ። ገንዘብ ከገንዘብ በላይ የምፈልገው እሱ ነው። ትውልዱ አገሩ ስለ አገሩ ማወቁ የአገሩ መሻይኾች ሊኮራባቸው ሲገባ በተቃራኒው አውቋቸው ተሚጠላቸው ወይንም በጭፍን ተሚወዳቸው ያን እንዲያውቁ ነው የምፈልገው። እኔ ገንዘቡ ምንም አይደለም።
አላማዬን ስላሳካው የጥቅሙ ጉዳይ አያሳስበኝም።
ምንም አያሳስበኝ፣ ምንም አያሳስበኝ። እንደውም እኔ ጭራሽ ያው ወዲያ ባይኖርብኝ ኖሮ በነፃ ብሰጥም ደስተኛ ነኝ። መጽሐፍ ማንበብ ለሚችል ሰው፣ የማንበብ ፍላጎት ላለው ሰው በነፃ የመስጠት ፍላጎት ነበረኝ እና ይሄ ስንት ሚሊዮን ህዝብ ባለበት እንዴት ተባዝቶ እንዴት ይደረሳል ብለህ ስታስብ 2000 መጽሐፍ አሳትመህ ደግሞ በቃ ይሄ እንኳን ሳይጣራ መቅረቱ አንባቢ አለመኖሩ።
ለምንድን ነው አሁን እንግዲህ ስለ ሀበሻ ዑለሞች የተሰራ ስራ የለም እና እስካሁን ድረስ ለምን ዘገየ? ስለ አሊሞች ውስጥ የሚያስብ ግለሰብ ተቋም ለምን አልኖረም? ለምንድን ነው ተቆርቋሪ ያጡት? እንግዲህ እነዚህ ሰዎች በእርሶ መጽሐፍ ላይ እንደተገለጸው እዚህ ኢትዮጵያ ውስጥ እስልምናን ለማስፋፋት ብዙ መስዋዕትነትን፣ ብዙ ዋጋን፣ ብዙ ድካምን ደክመዋል እና ለምንድን ነው ቸል የተባለው?
የሀገሩንና የውጭውን እንኳን የማያውቅ ህዝብ እኮ ነው አብዛኛው። በአብዛኛው ስታየው ስታስበው ይህን ደግሞ ሁሉም ያውቃል።
ወደ ኋላ ልመልሶትና ይህች ናት ሀበሻ የሚል የግጥም መድብል ነበረው። ተሸጠች፣ ተነበበች። የህዝብ አስተያየት እንዴት ነበረ? ይዘቱም ግጥም ነው መሰለኝ አይደለ?
አዎ።
በግጥም ነው እና እንዴት ነበረ አቀባበሏ? መጽሐፏ 2003 አካባቢ ነው የወጣቸው።
አሁን እንደዛ አካባቢ ነጻቸው። እሷ ሀጅ ላይ እንደነበርኩኝ እዛ ጥፊ ዋሉ ጽሁፉ ላይ ሚና ላይ ማለት ነው። ሚና ላይ ቁጭ ብለን አንድ 8 9 የምንሆናለን። አጠገቤ ሰዎች አሉ 8 ከ8 እና 9 የማያልፉ እና ሲጠያይቁ ስም ሲቀያየሩ አንተ ሱዳን ማነው አንዱ ፓኪስታናዊ ህንዳዊ ምናምን ናቸው እና አጠገባቸው ስለነበርኩኝ አንተ ሱዳን ነው ያሉኝ። ጥቁር ስለሆንኩ መሰለኝ። እኔ ሱዳን አይደለሁም ሀበሻ ነኝ ስላቸው ሁሉም ቆሙ። ህንዱም ቆመ፣ ፓኪስታኑም ቆመ። መቆም ብቻ አይደለም ማልቀስ ጀመሩ። አንደኛው ስለ ነጃሽ ይናገራል፣ የኛው ስለ ኡሙ አይመን ይናገራል፣ የኛው ስለ ቢላል ይናገራል። እኔ ደስታም ተሰማኝ፣ ፍረትም ተሰማኝ። የጉድ የታሪኩ ባለቤት ሁኜ አለማወቂ አሳፍረኝ። እንደገና ደግሞ የዚህ ሀገር ተወላጅ ሀበሻ በመሆኔ ደግሞ ትልቅ ክብር አገኘሁ፣ ኩራት ተሰማኝ። ከዛ ከመጣ በኋላ ነው ያቺ ጻፍ ጻፍኳት። 5000 ነበር የታተመችው የመጀመሪያ፣ አንድ ሁለተኛም አልታተመችም።
አልታተመችም።
አሁንም ገበያ ላይ ያለች ያው ሳይጣራ ቀርቶ ማለት ነው። ያነበቡ ሰዎች ግን ይደነቁባታል።
አዎ። ከተሰጦት አስተያየት እንደው በጣም ልቦን የነካውና ከልቦ ሊወጣ ያልቻለ የህዝብ አስተያየት አለ?
የህዝብ አስተያየት ይውጣልን ነው። አሁን የተቀበረ ታሪክ አለ ይውጣል። ለካስ እንዲህ ያለ ሀገር ላይ ያለ ነው ወይ? በተቃራኒው ነው ሀገሮቻችን መሻይኽ ያወቅናቸው። እንዲህ ያለ ነጻነት በሌለበት ሁሉ ነገር ባልተሟላበት በጨለማው ዘመን ይህን ያክል ስራ የሰሩ ገና ብዙ የሚወጣ ነገር አለ ማለት ነው እያለ ነው ሰው እየተረዳ ያለው። በጣም እየተደነቀም እየተገረመ ነው ያለው። ኢንሻአላህ መረጃው ካለ ወደፊቱ እኔም በአቅሜ እሞክራለሁ። አቅም ላላቸው ሰዎች ደግሞ ጥሩ አጋጣሚ ነው። ይህን ስራ ቢሰሩበት ጥሩ ነው።
እስቲ ወደ መጨረሻ መጽሐፎን ሂድ። ድንቅ የአላህ ባሮች ነው የሚለው እና ይሄ መጽሐፍ ከዚህ ቀደም ባለው ጊዜ ከጻፉት ስለ ሀበሻ ዑለሞች ታሪክ ተመሳሳይ ነው ወይስ ለየት ያለ?
ለየት ይላል።
ለየት ይላል።
እነዚህ የውጮቹ ያው ይታወቃሉ፣ ብዙም ጊዜ ይታወቃሉ፣ በብዙም ተጽፈዋል። የእኛም ሀገር ህዝብ ያውቃቸዋል። ግን አሁን ወደ አማርኛ አመጣሁት እንጂ አረበኛው ብዙ አለ። ብዙዎቹ የሶሃባዎቹ ነው። ከሶሃባዎች በኋላ የሰለፎች ነው። በአረበኛውም ስለሚታወቅ አሁን ወደ አማርኛ አንድ ላይ አድርጌ ከ70 እና ከ60 የሚያነሱ አንድ 290 ገጽ የሚሆን ነው። የአላህ ድንቅ ባሮች ነው የሚለው። ሰሞኑን እንግዲህ በሳምንት ይወጣል ብዬ አስባለሁ ኢንሻአላህ።
ኸይር። እንግዲህ የመጽሐፍ ስራ የጽሁፍ ስራ አድካሚ ነው እና በዚህ ሂደት በጣም በከፍተኛ ሁኔታ ፈተና ሆኖብኝ ነው የሚሉት ችግር ነበር?
በጣም ጥሩ ጥያቄ ጠየቅ። የጽሁፍ ስራ ከአንድ መጽሐፍ እልፍ እልፍ እያሉ እያነበቡም ቢሆን ብዙ መናገር ቀላል ነው። እንደማይሰውን ብዙ ማውራት አንዳንድ ግድፈት እየፈለጉ ብዙ ማውራት በጣም ቀላል የወረደ ስራ ነው። መጽሐፍ ግን ከባድ ነው። የጸሐፊዎችን ልክ እንዲያውቅ አድርጎኛል። ለካ ጽሁፍ እንደዚህ ነው ወይ? ወደ ማዘጋጀት ስትመጣ ክብደቱን የምታውቀው የጸሐፊዎችን ማንነት የምታውቁ ያን ጊዜ ነው። እኔ አሁን ምሳሌ ስለ ጽሁፍ ይሄን ለምን ጻፈ፣ ይሄን ለምን እንዲህ አለ ሲሉ ሰዎች ይገርመኛል። ግን የአባባላቸው የወረደ ነው ብዬ ነው የማስበው። ከዛ የተሻለ ይጻፉና ይታይላቸው።
እስኪ እናያቸው።
ያው እሱ ነው።
እንግዲህ ብዙ ጊዜ የሀበሻ መሻይኮች የሚታሙበት ታሪካቸው አንድ አልተጻፈም፣ ሁለተኛ በከፍተኛ ሁኔታ ከሽርክ ከባዕድ አምልኮ ጋር ያያይዟቸዋል። ለዚያ ደግሞ በቂ ማስረጃ አልቀረበም። በዛኛው ወገን አይ መሻይኮቹ ትክክል ነበሩ ብሎ አልቀረበም እና እስካሁን ድረስ እነዚህ አሉታዊ የሆኑ በማህበረሰብ ውስጥ በነበሩ ጎጂ ልማዳዊ ድርጊቶች ሳቢያ እኒህ አሊሞች ስም እየጠፋ ነው እና አሁን ይሄንን በአጠቃላይ ለማስቆም ይሄ አሉባልታውን ብዥታውን ለማስቆም እንደ ህዝብም እንደ ሀገር ምን መደረግ አለበት?
ታንድ ተራ እንኳን ታንድ አሊም ይቅርና ታንድ ተራ ሙስሊም የማይጠበቅ ነገር ነው ስለነሱ የሚወራው። ያ ምንድን የገቢ ምንጭ ለማድረግ ነው። የለፉበት ሌላ፣ ታሪካቸው ሌላ፣ የሚወራባቸው ሌላ። እሱ ደግሞ አያስገርምም። ምክንያቱም ታሪካቸውን በጉልህ አውጥቶ የሚያሳይ እስከሌለ ድረስ፣ ቦታው ክፍት እስከሆነ ድረስ ማንም ሙተው ተነስተዋል፣ በሰማይ በረዋል፣ ፈረስ ማነው ነብር ጋልበዋል፣ አንበሳ ጨብጠዋል። ተራ ወሬ ነው የምሰማው። እነሱ ስለ ሽርክ በጣም ተዋግተዋል፣ ስለ ቢዲአ በጣም አውግዘዋል፣ ብዙ ነገር ጽፈዋል። የውጭ ኪታብ አያስፈልግንም እንኳን ፊቂህም ሆነ ተውሂድም ሆነ ሁሉን ነገር ጽፎ ተቀምጠዋል። ግን ያ ነገር ተቀብሮ ተቀምጧል፣ ተርበስብሷል። ታሪካቸው ይውጣ። 314 መጽሐፍ የጻፈ አሊም አለ እዚህ ሀገር ላይ። ኮምፒውተር የለም፣ ወረቀት የለም፣ ምን የለም። 314 ድርሰት የጻፈ አለ። 130ማ 40 ቶ ይሄ ቀላል ነው የጻፉት አለ። ቢገርም አንድ ቦታ ላይ እኔ ቦታውን ከልብ አልጠቅስህም ከለከለኝ እና ይሄ የጻፉት የዋሃብያ ኪታብ ነው ሀድራው ይበላሽብና ብሎ ከልክለውኝ እኔ ሌላ ሰው ልኬ የ400 ብር ጫት ገዝቶ ጀባ ብሎ አባ ብሎ ነው እንደገና አንድ ስምንት ኪታቦች ኮፒ አድርጎ ያመጣልኝ ለማንም እንዲያሰጥ ብሎ። እስከዚህ ድረስ ነው ታሪካቸው ቢወጣ እኮ እንዳውም ልጅም ተብዬዎቹ በቦታው ላይ ያሉ ሰዎች ህብስ ቦታ ማዕከል ቢቋቋም ወይንም ደግሞ መድረሳ ቢሰራላቸው መስጂድ ቢሰራ ጁምዓ ቢቋቋም የበለጠ ገንዘብና ጥቅም ያገኙ ነበር። ግን በተቃራኒው ነገር እነሱ ባልሰሩት እነሱ ባለፉበት ስራ እየሰሩ የገቢ ምንጭ ስላደረጓቸው ነው። ሰዎቹ እንዲህ አልነበሩም፣ ታሪካቸው ይህ ነበር ብሎ በጉልህ የሚዋጣው ካለ ውሸቱ እየከሰመ ይሄዳል። በነብዩም ላይ ተዋሽቷል። እንኳን በሸዎቹ ላይ በመሻይኮች ላይ መዋሸት አያስገርምም። በነቢያችንም ላይ ታሪክ ለማጉደፍ ነብዩ እንዲህ አሉ እንዲህ አሉ ተብሎ እንደነ ቡኻሪ ያለ ጀግና ተፈጥሮ የተነጠረ የነጠረ ገለባ ገለባው ضعيف ነው መውዱዕ ነው እየተባለ ተጣራ እንጂ ታሪክ ዝም ከተባለ ማንም ይጫወትበታል፣ ማንም ውሸት ነገር ያወራበታል። ያ የሽርክ መስፋፊያ ይሆናል። እና ሸዎቹ የአላህ ባሮች ናቸው። በትክክል ስታየው አሁን ላይ ቢደርሱማ ሱብሃንአላህ ምን ሊሰሩ እንደሚችሉ እንጃ። ሁሉ ነገር ባልተመቻቸበት፣ ጨለማ በሆነበት፣ ክፈሩ በሚባልበት፣ ነጻነት በሌለበት፣ እጃቸውን እየተቆረጡ መስጊዳቸው እየተቃጠለ ኪታባቸውን እያቃጠሉባቸው ታገሩጡ እየተባሉ ጉድ ያልጅብት ነው ስራ የሰሩት። አሁን የግብጽ ብትለው፣ የሳዑዲ ብትለው፣ የየመን ብትለው፣ የሻም ብትላቸው እነዛ መንግስት ሀገሮች ናቸው። ወቅፍ አውቃፍ ነገር ድጋፍ እየተደረገላቸው፣ ደሞዝ እየተከፈላቸው፣ ማቴሪያል እየተሟላላቸው። የኛ ምን አላቸው? የኛ ምንም የላቸውም። በራሳቸው ያለ ደሞዝ ከአሊፍ ጀምሮ እስከ መጨረሻው ድረስ ደሞዝ ተከፍሏቸው አይደለም የሚያስተምሩት። ቁርአን የሚያቀራው ደሞዝ ተከፍሎ ቁርአን አቅርቶ ሲጨርስ ፊቅህ የሚያቀራው በነፃ ነው። ሶርፍ የሚያቀራው በነፃ ነው። ናሁ የሚያቀራው በነፃ ነው። ሐዲስ የሚያቀራው በነፃ ነው። በራብ አንጀታቸው ከልብስ ልብስ የላቸው፣ ከቤት ቤት የላቸው፣ መሬት የላቸው፣ ደሞዝ የላቸው። እና ወርቃማ ታሪካቸው ተረስቶ ለምን ነው የሚያውቁ ምሁራኖችና ዑለማዎች ለምን ዝም እንዳሉ ይገርመኛል። ለምን እንዳፈሩበት ይገርመኛል።
ኸይር እንግዲህ ኡስታዝ ጨዋታችን በጣም ጥሩ ነው። ከጊዜ አንጻር እንግዲህ እዚህ ላይ ይገድበናል እንጂ ኸይር ነበረ። እንደው በአጠቃላይ በዚህ ጉዳይ ላይ የሚያስተላልፉት መልእክት ካለ እሱን እንስማና ጨዋታችንን እናገ
ዳኢዎችንም ኢማሞችንም ኸጢቦችንም አደራ የምለው ምሁራኖችንም ሁሉንም ትውልዱ የሀገር ፍቅር እንዲኖረው ታሪኩን ይወቅ፣ ከየት እንደመጣ ዲኑን አገሩን ተማን እንደተረከበው ይወቅ። እና እኔ ለካ የት ነበርኩ፣ የማን ነኝ፣ ከየት ነው የመጣሁት የሚለውን ካላወቀ ትውልዱ የውጭ አጀንዳ ይዞ የራሱን ታሪክ ረስቶ ወዲያ ሆነ ቦታ ነው የሚገባው። ስለዚህ የሀገራችንን ባህሪያችንን የሚያውቁ፣ ባህላችንን የሚያውቁ፣ ዲናችንን የሚያውቁት ወላጆቻችን፣ አባቶቻችን፣ ቅድመ አያቶቻችንን ከሺህ ዓመት በፊት የነበረው ታሪካችንን ሌላው የውጭ ሀገር የሚያስቀና ታሪክ እያለን ለምን ነው ታሪካችንን የማናውቀው? ለልጆቻችን ልናሳውቃቸው ይገባል ብዬ ይሄን አደራ እላለሁ።
የተከበራችሁና የተወደዳችሁ አድማጮቻችን ከተከበሩ ሼህ መሐመድ ኢብራሂም ጋር ያደረግነው ቆይታ ይህንን ይመስል ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። በቀጣይ ፕሮግራም እስከምንገናኝ ድረስ የሰላም፣ የጤና፣ የፍቅር ጊዜ እንድታሳልፉ እየተመኘን እኛ በዚሁ ፕሮግራማችንን እንቋጫለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ራዲዮ የመዝናኛው ዝግጅት ክፍል አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ዛሬም እንደተለመደው በነጃሺ የኪነ ጥበብ የባህል ፕሮግራም ላይ ነው የምትገኙት። በዛሬው ፕሮግራማችን የኢትዮጵያንና የእስልምናን ታሪካዊ ግንኙነት አስመልክቶ ከሼህ መሐመድ ኢብራሂም ጋር ቆይታ አድርገናል። ይህንን ቆይታ ትከታተሉን ዘንድ በታላቅ አክብሮትና ትህትና እንጋብዛችኋለን። አብራችሁን ቆዩ። የዛሬ እንግዳዬ የተከበሩ ሼህ መሐመድ ኢብራሂም ናቸው። ከአሁን በፊት እንግዲህ በአፍሪካ ቲቪ የኢትዮጵያንና የእስልምናን ግንኙነት ቁርኝት በተለይ ስለ ሀበሾች በእስልምና ስላላቸው ስፍራ ሲያስተምሩ እናውቃቸዋለን። የይቺ ናት ሀበሻ መጽሐፍ ደራሲ ናቸው። አሁን ቅርብ ጊዜ ደግሞ የሀበሻ ከዋክብት የተሰኘ ዳጎስ ያለ መጽሐፍ ይዘውልን መጥተዋልና ስለዚህ መጽሐፎቻቸውና ስለ ግል ሕይወታቸው ስለ ስራዎቻቸው ከመሻይካችን ጋር የምንጨዋወት ነው የሚሆነው። ኡስታዝ ይህን ቃለ ምልልስ ሊሰጡ ስለፈቀዱ በአላህ ስም እጅግ አድርጌ አመሰግናለሁኝ።
እሺ፣ ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። እኔም አመሰግናለሁ አንተንም አድማጮቻችንንም። ጥያቄ መጽሐፉን እንዴት ሊጽፉት ቻሉት የሚለው እዛው መጽሐፉ ላይ ገልጬዋለሁ ይመስለኛል።
ለምን እንደተነሳሳውና ለምን እንደጻፍኩት በዛው መቅዲሙ ላይ ሁለቱም ችንቻ በሻ ላይ የሚለውንም እሷን መጽሐፍ ለመጀመሪያ እንዴት ልጽፍ እንደቻልኩኝ ይሄኛውንም እንዴት ልጽፍ እንደቻልኩኝ ገልጬዋለሁ። በመሰረቱ እኔ ጸሐፊ አይደለሁም። የታሪክ ያለ ስራ ነው የገባሁት ማለት ይችላል። ክፍተቱን ሳይ ያው የተማሩትን ምን አይነት ክፍተት እንዳለና የመዘጋት እንዳለበት እንዲሁ ለማሳየት ያክል እንጂ ችሎታዬም አይደለም። ምክንያቱም ቅርአት ላይ ያለው ነው። ድሮ ደርግ በግድ እያስገደደ ትምህርት መሰረት ትምህርት ተማሩ እያለን ባስገደደን መልኩ እዛችሁ ነው እንጂ ይሄ የተማሩትን ሰዎች የታሪክ ምሁራኖች አሉ። እነሱን ለማሳየት ለመጠቆም ያክል ነው። ገልጬዋለሁ ማለት እችላለሁ።
እርስዎ በጽህፈት ሙያ ያልተሰማሩም ወይም ደራሲ ጸሐፊ ባይሆኑም ግን ከታሪኩ ትልቅነት አንጻር በቁጭት ነው የተነሱት። መጻፍ አለበት መውጣት አለበት ብለው ነው።
አዎ በቁጭት ነው። አሁን ትውልዱ ስለ ውጭ ያውቃል። የትም ሀገር ያለ በኪታብ የሚሆን በታሪክ የሚሆን ያውቃቸዋል። በውጭ ውጮቹን ማለት ነው። ትውልዱ አያውቅም የሀገሩን ባለማወቁ ትልቅ ክፍተት አለ። አንድ ሰው አባትህ ማን ነው የሚባለው አንድ ልጅ አባቱን ሲያውቅ ነው። ማን ነው አባትህ ሲሉት የሚያውቀው ከሆነ የከሌ ልጅ ነኝ ይላል። ታሪኩን ያላወቀ ትውልድ ጥገኛ ነው የሚሆነው። የራሱን ታሪክ ትቶ የሰው ሀገር እሹሩ ይላል። የራሱን ደግሞ ታሪክ እንደሌለው በማየት ጭራሽ የመሀይብ ሀገር ነው፣ የጃሂል ሀገር ነው፣ የአሊም ሀገር አይደለም ይላል። ከማንም በፊት ሀበሻ እኛ ሀገር ይቀድማል። ከየትኛውም በእስልምናውም ይሁን በታሪክም ይሁን በዑለማዎችም ይሁን ባላህ ድንቅ ባሮች ማንም ምንም አይቀድምም። ማንም አይቀድም ኢትዮጵያ በታሪክ የሚቀድም ነገር ታሪኩን አለማወቅ ነው። ለምን ምሁራኖቹም ለምን ዝም እንዳሉ ብዙ የትርጉም ስራ ውስጥ ይሰራሉ። ሀገራችን ውስጥ ያለው ግን ተጽፎ የተቀመጠ ነገር በትርጉምም ሲቀርብ አታይም። በዛው በተጻፈበትም መልኩ ደግሞ ሲቀርብ አታይም። ይህን ክፍተት ለማሳየት ያክል ነው።
እና በቁጭት ለማሳየት ነው። እንደው ተሳክቶልኛል ብለው ያስባሉ? በቁጭቶ መጠን በጭንቀቶ መጠን ጽፈውታል ታሪኩን። በጣም ታላላቅ መሻይኮች ናቸው ያሉት እና መረጃውንስ ከየት አገኙት? ልፋቱስ ድካሙስ እንደው ታትሞ አየዋለሁ ብለው ነበር?
አዎ፣ እንዴት ታይቶልዎታል ለሚለው በጣም የሚገርም ነው። ተጠበቅኩት በላይ ነው አዎ፣ ተነበበውና ተየክፍለ ሀገሩ የሚጽፉልኝ ምን እኔ እኮ ሼህ ሁሴን ኑር ሁሴን ባሌ ማለት እንዲህ መሆናቸውን አላውቅም ነበር።
የተነበበው።
በቃ እንደዛ በወሎም ስትሄድ ዳና አና ወይም ጀማ ንጉስ ማለት እንዲህ እኮ መሆናቸውን አናውቅም። ይሰርባቸውም የነበረው ይጠላቸውም የነበረው በጭፍን የሚወዳቸው የሚያከብራቸው ከሁለቱም ይደውሉልኝ ነበር። እንዲህ መሆናቸው እንኳን አናውቅም። በተቃራኒው ዝም ብሎ የፈጠራ ቂሷ ነው የሚነገረን። ለዲን ለሀገር ለትውልድ የሚሆን ታሪክ የሰሩ አይመስለንም ነበር ይላሉ ከሚደውሉ ሰዎች ማለት ነው። እንደዛ ይሉ ነበር።
እንግዲህ ረጅም ዘመን ነው። አሁን እርስዎ የጠሯቸው መሻይኮች እነ ጀማ ንጉስ፣ እነ ዳና፣ እነ ቃጥባሬ፣ እነ አባጅፋር በጣም በርካቶቹ ራቅ ያለ ዘመን ነው የኖሩትና እርስዎ ይሄን ታሪክ ሲያሰባስቡ እንደ መረጃ ምንጭነት የተጠቀሙት ምንድን ነው?
ራሳቸው የጻፉት የብዕር ጽሑፋቸው አለ። ራሳቸው በአረበኛ አለ።
በአረብኛ
አንዳንዶቹ እንደውም Islamic ጋዜጠኞች ነበሩ። ታስታውስ ከሆነ ቢያንስ ከ10 ዓመት በፊት መጀመሪያ ላይ ኢህአዴግ እንደገባ ቢላል መጽሔቶች እስላሚኮች ነበሩ።
አዎ።
ገና እነዛ እየሄዱ እያሉ ያው በመሀል እንዲቆሙ ተደረገ። ከነዛ የሚወሰድኩት አለኝ። እኔም ፈቃደኛ ከሆኑት አረበኛውን አንዳንድ መሻይኮች የልጅ ልጆቻቸው ታፍኖ ተደብቆ ተቀብሮ የተቀመጠ አለ። ከነሱ ፈቃደኛ የሆኑ ሰጡኝ። ፈቃደኛ ያልሆኑ ደግሞ ታሪኩ ይበላሽብናል በሚል የሚገርምህ የከለከሉኝም አሉ። እንደገና ደግሞ በተቃራኒው ይኸው ሀድራችን ይጠፋብናል፣ ይበላሽብናል፣ ዝም ብለን በስም ብቻ ብንኖር ይሻላል ብለው የገቢ ምንጭ ስላደረጓቸው የከለከሉኝም አሉ። የሚያሳዝነው ነገር እና ታሪክ ሞልቷል እኮ አለ። እንኳን የራሳቸው ታሪክ ይቅርና ያልጻፉት ኪታብ የለም፣ ያልደረሱት ነገር የለም። ሁሉም ነገር አለ። እነሱ የደከሙበት የለፉበት ልፋት ተግባር ላይ ቢውልና ቢታተም ትውልድ ቢያውቃቸው ኖሮ ሀገር የሚያስጠራ ለውጭም ማሳየት የምንችለው ልንኮራበት የምንችለው ታሪክ ነበር። ያንን ባለማወቅ ግን ያው ብዙ ነገር ትሰማለህ፣ እንደምሰማው ነው።
አሁን እርስዎ ይሄን ስራ የመቀጠል ሀሳብ አለው? ምክንያቱም እንግዲህ መጽሐፉ ተነባቢ ይሆናል። በርካቶች ስለ ሀበሻ ዑለሞች ኢትዮጵያ ያላት ትልልቅ የእስልምና ታሪክን ማወቅ ይፈልጋል እና እርስዎ ይሄ ሁለተኛው ስራው ይመስለኛል በዚህ በሀበሻ ጉዳይ ሲሰሩና የመቀጠል ሀሳብ አለዎት?
አዎ አለኝ። አሁንም እየሰበሰብኩ ነው አለኝ። መረጃ ብቻ ጥረት አለ። ፈቃደኛ የሆኑ ሰዎች መረጃ ካላቸው አጋጣሚ ቅድም እንዳልኩ አሁን በቢላል መጽሔቶች
ቢላል መጽሔት።
በነዛ በፊት ቁድሶች ነበሩ።
አዎ፣ እነ ሰለፊያ።
እነ ሰለፊያ ነበሩ። እነሱ በኩል ያለ ካለ አሁንም የተሰራ ስራ ካለ ወይንም ደግሞ ያልተሰራ ዝም ብሎ ተጽፎ አረበኛ የተቀመጠ ታሪክ ካለ እነሱም ቢተባበሩን እኔም እሰራለሁ ብዬ አስባለሁ። ከእኔ የበለጠ ደግሞ የተማሩ ሰዎች እንደሚሰሩ ተስፋ አለኝ።
ወጪውን ማን ሸፈነለው? እንግዲህ ወደ ከ500 ገጽ በላይ ነው መጽሐፉ።
የወጪው ነገር ይገርማል በጣም። እኔ ከ2 ዓመት በፊት ፈጅቶብኛል። ወጪውን ባለማግኘት ምክንያት የፈጀብኝ ማለት ነው። ታንዱ 20 ታንዱ 30 በመበደርና አንዳንዶችም የተባበሩ ወንድሞች አሉ። በግለሰብ ደረጃ የተቻላቸውን ያክል ያንን በማገጫጨት ነው፣ በማሰባሰብ ነው።
አድካሚ ነበረ።
በጣም አድካሚ ነው።
አሁን ታዲያ ያንን የታተመበትን መልሷል። አልፎ ተርፎ ትርፍስ አስገኝቶሎታል ከድካሙ አንጻር?
ምንም አሁን አንባቢው መጀመሪያው ላይ ጥሩ ነበረ። አሁን ሶስተኛ ስናሳትም ሶስተኛው እንዳለ ነው። ከ6 ወር በላይ ሆነ። አንድ መጽሐፍ አልተሸጠም። የሚገርም ነገር ያው ሁለት አንደኛና ሁለተኛ ብቻ 2,000 ነው የታተመው። ስንት ሚሊዮን ባለበት ህዝብ ላይ ግን አንባቢው የወረደ ሆኖ ማግኘቱ ይገርማል፣ ያሳዝናል። የማንበብ ችሎታው ማለት ነው። ለማንኛውም ያነበቡ ሰዎች ሲደውሉልኝ እኔ ረክቻለሁ። ገንዘብ ከገንዘብ በላይ የምፈልገው እሱ ነው። ትውልዱ አገሩ ስለ አገሩ ማወቁ የአገሩ መሻይኾች ሊኮራባቸው ሲገባ በተቃራኒው አውቋቸው ተሚጠላቸው ወይንም በጭፍን ተሚወዳቸው ያን እንዲያውቁ ነው የምፈልገው። እኔ ገንዘቡ ምንም አይደለም።
አላማዬን ስላሳካው የጥቅሙ ጉዳይ አያሳስበኝም።
ምንም አያሳስበኝም። እንደውም እኔ ጭራሽ ያው ወዲያ ባይኖርብኝ ኖሮ በነጻ ብሰጥም ደስተኛ ነኝ። መጽሐፉ ማንበብ ለሚችል ሰው፣ የማንበብ ፍላጎት ላለው ሰው በነጻ የመስጠት ፍላጎት ነበረኝ እና ይሄ ስንት ሚሊዮን ህዝብ ባለበት እንዴት ተባዝቶ እንዴት ይደረሳል ብለህ ስታስብ 2000 መጽሐፍ አሳትመህ ደግሞ በቃ ይሄ እንኳ ሳይጣራ መቅረቱ አንባቢ አለመኖሩ።
ለምንድን ነው አሁን እንግዲህ ስለ ሀበሻ ዑለሞች የተሰራ ስራ የለም እና እስካሁን ድረስ ለምን ዘገየ? ስለ አሊሞች ውስጥ የሚያስብ ግለሰብ ተቋም ለምን አልኖረም? ለምንድን ነው ተቆርቋሪ ያጡት? እንግዲህ እነዚህ ሰዎች በእርሶ መጽሐፍ ላይ እንደተገለጸው እዚህ ኢትዮጵያ ውስጥ እስልምናን ለማስፋፋት ብዙ መስዋዕትነትን፣ ብዙ ዋጋን፣ ብዙ ድካምን ደክመዋል እና ለምንድን ነው ቸል የተባለው?
የሀገሩንና የውጭውን እንኳ የማያውቅ ህዝብ እኮ ነው አብዛኛው። በአብዛኛው ስታየው ስታስበው ይህን ደግሞ ሁሉም ያውቃል።
ወደ ኋላ ልመልሶትና ይህች ናት ሀበሻ የሚል የግጥም መድብል ነበረው። ተሸጠች፣ ተነበበች። የህዝብ አስተያየት እንዴት ነበረ? ይዘቱም ግጥም ነው መሰለኝ አይደለ?
አዎ።
በግጥም ነው እና እንዴት ነበረ አቀባበሏ መጽሐፏ? 2003 አካባቢ ነው የወጣቸው።
አሁን እንደዛ አካባቢ ነው የወጣችው። እሷ ሀጅ ላይ እንደነበርኩኝ እዛ ጽፌዋለሁ ጽሁፉ ላይ ሚና ላይ ማለት ነው። ሚና ላይ ቁጭ ብለን አንድ 8 9 የምንሆናለን። አጠገቤ ሰዎች አሉ፣ 8 ከ8ና 9 የማያልፉ እና ሲጠያይቁ ስም ሲቀያየሩ አንተ ሱዲ ማነው አንዱ ፓኪስታናዊ ህንዳዊ ምናምን ናቸው እና አጠገባቸው ስለነበርኩኝ አንተ ሱዳን ነው ያሉኝ። ጥቁር ስለሆንኩ መሰለኝ። እኔ ሱዳን አይደለሁም ሀበሻ ነኝ ስላቸው ሁሉም ቆሙ። ህንዱም ቆመ፣ ፓኪስታኑም ቆመ። መቆም ብቻ አይደለም ማልቀስ ጀመሩ። አንደኛው ስለ ነጃሽ ይናገራል፣ የኛው ስለ ኡሙ አይመን ይናገራል፣ የኛው ስለ ቢላል ይናገራል። እኔ ደስታም ተሰማኝ፣ ፍረትም ተሰማኝ። የጉድ የታሪኩ ባለቤት ሁኜ አለማወቂ አሳፍረኝ። እንደገና ደግሞ የዚህ ሀገር ተወላጅ ሀበሻ በመሆኔ ደግሞ ትልቅ ክብር አገኘሁ፣ ኩራት ተሰማኝ። ከዛ ከመጣ በኋላ ነው ያቺ ጻፍ ጽፏል።